ከማህበረሰባችን ጋር ሆነን ለማየት ስለታደልን የእውነት አዘጋጆቹን በጣም አመሰግናለሁ። ደራሲዎቹን እጅግ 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 በጣም አድርጌ አመሰግናለሁ። ኪዲ ሁሌም ነፍሴ ነች። ሁሌም እናወራለን፣ ሁሌም እንጋጫለን፣ ሁሌም እንስቃለን። በጣም ነች። እረኛዬ ቃል ገብቼ ነበር። እረኛዬ ከመስራቴ ከአንድ ዓመት በፊት የአካል ጉዳተኞች ማህበር ጋብዘው ከእነሱ ጋር አወራ ነበር እና ስናወራ አንድ እናንተን የሚወክል አንድ ስራ እሰራለሁ ብዬ ነበር እና እረኛዬ መጣ። ዛሬ ላይ የእውነት ልብ ልትሉት ይገባል። ከ20 ሚሊዮን በላይ አካል ጉዳተኞች አሉ። የአሁኑን ጦርነቱን ሳይጨምር ማለት ነው። እነዚህ ሰዎች በተፈጥሮ ጊዜያዊ በጊዜው የሚመጣ አካል ጉዳተኝነት አለ። ግን ትልቁ ነገር እንዴት መስራት እንደሚችሉ፣ ለአገር በጣም የሚጠቅሙ ሰዎች እንደሆኑ ዳዊት ማሳያ ነው የእውነት። እና ህንፃ እንኳን ሲገነባ ለነሱ መረማመጃ አይዘጋጅም። 20 ሚሊዮን ማለት ካለን ህዝብ ሩቡ አካል ጉዳተኛ ነው ማለት ነው። እውቀት ከፍተኛ እውቀት አላቸው። ጉልበት ከፍተኛ ጉልበት አላቸው። ልብ ከፍተኛ ልብ አላቸው። እንደኛ እናስባቸው፣ እውነት እንጠንቀቅላቸው። ሶስተኛ ፎቅ አንድ ልጅ ሲነግረኝ አካል ጉዳተኛ ነው። ሶስተኛ ፎቅ መውጣት አትችልም ተብሎ ከስራ ተባሯል። ምን ማለት ነው? ለዚህ አስተንፍሶኛል ዳዊት። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ስለስራ።
ዛሬ እዚህ ሁላችንንም አንድ ላይ የሰበሰበን እረኛዬ እኛን ከ6 ዓመት በፊት የሰበሰበን በእነዚህ ሶስት ድንቅ ሴቶች የተጻፈ፣ በእነሱ አይምሮ ተጨምቆ የተወለደ፣ በዚህ ጀግና ዳይሬክተር direct የተደረገ፣ እኛን ሁሉ የሰበሰበ ፍቅር፣ እንዴት አይነት ፍቅር እንዳለን ብታዩ። ኢትዮጵያ እኛን ትምሰል፣ አገራችን እኛን ትምሰል። ዛሬ ለዚህ ቀን መብቃታችን ለእኛ ትልቅ ድል ነው። ምክንያቱም አንዳንዴ የጀመርነውን አንጨርስም፣ የከፈትነውን አንከድንም፣ በህይወት ሆነንም በህይወት ሳንኖርም። እኛ ግን እድለኞች ነን። በህይወት ቆይተን የጀመርነውን ስራ ዛሬ ላይ አቆይተን እዚህ አድርሰናል። እማማ ቸርነትን የሚያክሉ የእናቶቻችን ምሳሌ፣ የእናቶቻችን ውጤት፣ አገራችንን የሚመስሉ ታጋሽ ዳኛ ሴት፣ እኚህን የመሰሉ ሴት ወልዳችሁ የሰጣችሁኝ ኪዲ፣ አዜብዬ፣ ቤዙ ሁላችሁንም አመሰግናለሁ በድጋሚ። እግዚአብሔር ያክብርልን። ተመልካቾችም እዚህ ያላችሁም የእረኛዬ ቤተሰብም ሁላችሁ እንኳን ለዚህ ቀን አደረሰን። እግዚአብሔር ይስጥልን።
ማን ከማን ጋር ታይ? ኦ ባልና ሚስቱ። እሺ፣ እባካችሁ በአክብሮት። ብሩ አቤ ጣሴ፣ ኦ አስራት ደረጀ። ሱሬ አብዬ ሳህሉ።
ምንድን ነው የኮረኮረ ስሜትን እንደዚህ ፍንቅል ያደረገ? ከአንተ ጋር ስቆም ሁሌ የሚደብረኝ ነገር ይሄ ነው። በጣም።
ኧረ በጊዜ ቁጭ በሉ። እዚህ ከተሰለፉት የእድሜ አንጋፋው እኔና ሱራፌል መሰለኝ።
አቤ እዚህ ውስጥ ካለነው ከቡድን ውስጥ አንጋፋዎቹ እኔና ሱሬ ነን ብለዋል። ትቀበለዋለህ ወይ?
በ character።
በ character።
እዚህ ካሉት ተዋናያኖች እንግዲህ ያው የሽማግሌ ነገር መድረክ ላይ ወጥቼ ለመስራትም ሽማግሌው እኔ ነኝ እና ዳይሬክተሮች አይቻለሁ። እቺ ልጅ ገና ብዙ ይቀራታል፣ ግን ከአጀማመሯ ሳየው አሁን ሳያት አባተ መኩሪያን በልጅነቴ ባገኘው እሷን ይመስለኛል። እንደዚህ አይነት ጉልበት አላየሁም። እንግዲህ ሽማግሌ ነገር ጉልበቴን እየጨረስኩ ስለሆነ ሊሆን ይችላል፣ ግን ተው እባክህ እና አታሳፍረኝም ብዬ አስባለሁ። ወደፊትም እግዚአብሔር ይስጥሽ ቅድስት። Thank you so much።
መቼስ ባልየው አቶ ሽፈራው ተናግሮ ሚስትየውን መዝለል አይቻልም አይደለም?
ትክክል ነው።
እረኛዬ ሙሌ ላንቺ ምንሽ ነው? ምንድን ነው?
እንግዲህ ያው እንደ ተመልካች እረኛዬ እንደ ሀገር የገዘፈ ነው ለኔ። ሁሉን ነገር ኢትዮጵያን ስንመለከት ሁሉን ነገር ይዟል። ባህሉን፣ መተሳሰቡን፣ እጅግ በጣም የምንወደውን ኢትዮጵያ ያሳየናል። አብነት መንደር እረኛዬ ያንን ያየነው በሶስቱ ደራሲዎች እና በዚች ብረት እንደ ሰው ለማየት ይከብዳል። አንዳንድ ጊዜ የሆነ ከሰው የተለየ ብረት የሆነች ነገር ይመስለናል። ምክንያቱም እኛ እረፍት እያደረግን ነው የምንሰራው፣ እሷ አታርፍም ከጠዋት እስከ ማታ ሌሊት። ለዚህ ነው እንደዛ ያልኩትና እጅግ ጠንካራ ስብስብ ስለነበረ የገዘፈ ነው እንደ ሀገር ማለት ነው፣ እንደ ኢትዮጵያ።
በዚህ ስራ ውስጥ የተለያዩ ገጸ ባህሪያት እንደ አባት የምንመለከታቸው፣ እንደ ሀገር መሪ የምንቆጥራቸው ወይም እንደ ማህበረሰብ አንቂ አባት፣ አስታራቂ የምናያቸው፣ አንድም ቃላቸው ጠብ አይልም ብለን በፍቅር የምንመለከታቸው አንድ ሰው አሉ። አብዬ ሳህሉ። እርስዎ ማንዎት? የት ነበሩ እስከ ዛሬ?
እዚችው ኢትዮጵያ ውስጥ እዚህ ነበርኩ፣ የትም አልሄድኩም። ያው ብዙ ጊዜን በቢሮ ሰራተኝነት ነው ያሳለፍኩት እንጂ ራሴን እንዳስተዋውቅ መሰለኝ። እና እኔ የቲያትር graduate ነኝ። ከ30 ምናምን በፊት ነው የተመረቅኩት። እነ ኩራባቸው ደነቀ፣ እነ ተስፋዬ ሲማ፣ እነ ኃይሉ ከበደ ከእነሱ ጋር አንድ batch ነኝ። ይህን ይመስላልና በስተርጅና ደግሞ እድሜ ለቅድስት ይልማ እንደዚህ screen ላይ መብቃት ችያለሁ። ከዛ በፊትም ትንሽ ትንሽ ሞክሬያለሁ። ይሄው ነው።
እንግዲህ ስለ ራሴ መናገር ካለብኝ
እኛ በጣም እንዳለ ክሩ እሱስ ከሐዋሳ ድረስ የመጡ ልጆች አሉ።
አንድ መጀመሪያ በጣም የምወደውን እይታ ስላገኘሁኝ።
እሺ፣ ሌላኛውስ? እሺ፣ ቀጥሎ ወይም እናትየው